ስብከት ሐዋርያት ሰብከዋል፣ ነቢያት ትንቢት ተናግረዋል። እነዚህን ሁለቱን ለማዋሃድ ስለፈለገ ነው። የክርስቶስ ወደዚህ ዓለም መጥቶ ከቅድስት ድንግል ማርያም ፍጹም አምላክ ፍጹም ሰው ሆኖ መወለዱ እንደ እንግዳ ነገር አይደለም። አስቀድሞ ለአዳም በገነት መካከል ማንም ፍጥረት ባልነበረበት ወቅት አዳምና እግዚአብሔር ተነጋገሩ። አዳም ኃጢአት ሰርቶ በደል ፈጽሞ ሕገ እግዚአብሔርን ተላልፎ በጫካ ውስጥ ተደብቆ ተሰጥቶት የነበረው የጸጋ ልብስ ከሱ ተገፎ ራቁት መሆኑን አምኖ ቅጠል ለብሶ በነበረበት ሰዓት እግዚአብሔር እንዲህ አለው፣ አዳም አዳም ወዴት ነህ አለው። አዳምም በዚህ ሰዓት አለሁ ከዚህ ከጫካ ውስጥ ክፉ ስራዬ ከሰው ፊት እንዳልቆም፣ ሰው እንኳን አልነበረም በጊዜው፣ ብቻ ክፉ የሰራ ሰው የመቆም ኃይል አይኖረውምና ተሸሽጌያለሁ አለ። ቅጠል ለብሻለሁ አለ። ራቁቴን ሁኛለሁ አለ። ራቁት መሆንህን ማን ነገረህ አለው። አዎ ሰው ራቁቱን ሲሆን ማንም ሳይነግረው ራሱ ሕሊናው ይነግረዋል። ራቁት ማለት ይህ ልብስ የምንለብሰው አይደለም። እውነት የሆነው ነገር፣ ጽድቅ የሆነው ነገር እሱ ከኛ ከተለየ ከኛ ከተገፈፈ ራቁታችን እንሆናለን። አዎ እና ያን ጊዜ ለአዳም በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ 5 ቀን ተኩል ሲሆን ከልጅ ልጅ ተወልጄ አድንሃለሁ፣ ወእትቤዘወከ በመስቀልየ ወበሞትየ፣ በሞቴ ሞቼ በመስቀል ተሰቅዬ አድንሃለሁ ብሎ ቃል ገባለት። ወገኖች፣ እግዚአብሔር መሐሪና ይቅር ባይ ስለሆነ ብናጠፋ፣ ብንበድል፣ ብናሳዝነውም አባት ነው፣ አዛኝ ነው፣ ርኅሩህ ስለሆነ አዳም መክፈል የሚገባውን ዋጋ ከአቅሙ በላይ ስለሆነበት ራሱ ካሳ ተቀባይ የሆነው አምላክ ራሱ ካሳ ከፍሎ በደልን በበደል በይቅርታ አዎ ሊሽር ወደዚህ ዓለም መጣ። ከአዳም ካናገረ በኋላ በዘመነ አበው፣ በአባቶች ዘመን፣ በአርእስተ አበው በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ፣ በነ ኖህ ሁሉ በእነዚህ በቀደምት አባቶቻችን እንደሚመጣ፣ እንደሚወለድ፣ እንደሚያድናቸው አዎ ያናግር ነበረ፣ ያናግር ነበር። እና ይህ ዘመነ አበው አለፈ። ዘመነ ነቢያት ተነሱ። 12ቱ ደቂቀ ነቢያት፣ እነዚህ አራቱ አበይት ነቢያት እነሱ በተነሱበት ጊዜ ግን ለዓለም ታላቅ ደስታና የምስራች ነበር ወገኖች። ዛሬ ዓለም ተስፋ የቆረጠበት ወቅት ነው። የሚያጽናናው፣ የሚመክረው፣ የሚረዳው ያጣ ይመስላል። አሁን ግን ያ ሁሉ ጭንቀት ከየግል ድክመታችን የሚመጣ ነው እንጂ በአሁኑ ሰዓት በሐዲስ ኪዳን የምንጨነቅበትም ይሁን የሚያሳዝነን ነገር ሊኖር አይገባም። አንድ ጊዜ ሐዘናችንን መከራችንን ሁሉ በመስቀሉ የሻረልን የኔና የእናንተ ጌታ በቀራንዮ እንዳናዝን አዝኖ እንዳንተክዝ ተክዞ ከአባቱ ጋር ያስታረቀን ከራሱም ጋር ይቅር ያለን አምላካችን እግዚአብሔር እንዳናዝን እንዳንተክዝ ነው እሱ በቀራንዮ ያዘነ የተከዘልን። ያን ጊዜ ግን ዓለም ጨለማ ነበረ። ዓለም ተክዞ ነበር፣ ተስፋ የለውም። እና በዚያ በጨለማው ዓለም ላይ እግዚአብሔር ነቢያትን አስነሳ። ነቢያት ተነሱና አይዞህ አንተ የደከምክ ሕዝብ ሆይ አትዘን፣ ለአባቶችህ የገባልህን ቃል ኪዳን ይፈጽም ዘንድ እሱ ክርስቶስ ኢየሱስ ይወለዳል፣ ያድንሃል፣ አይዞህ እያሉ ከነ ኢሳይያስ ጀምሮ ሌሎችም ነቢያት መናገር ጀመሩ። አዎ እዚህ በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ ስንመለከት አባቶቻችን ቅዱስ ኢሳይያስን በጣም እርግጠኛ፣ አንዳንድ ጊዜ ነቢያት እንዲህ ይሆናል ብለው ነው የሚተነብዩት። ነቢያት ማለት አንድ ሰው ከዚህ ሆኖ ተራራ ሳይጋርደው መመልከት እስኪችልበት ድረስ መመልከት ይችላል። ያውም በእርግጠኝነት ዓይኑ ማየት እስከሚችልበት ድረስ። ነቢያት ግን እንዲህ አይደለም። ከተራራው ጀርባ ከዘመናትም በኋላ ያለውን ዓለም በምን ሁኔታ እንደሚኖር ያን ሁሉ ይመለከቱ ነበር። እና ልክ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ሲወለድና በሰዎችና በእግዚአብሔር መካከል የነበረው የጥል ግድግዳ ሲፈርስ፣ ሰላም ሲሰበክ፣ ሰዎች ሁሉ ነፃነታቸውን ሲያገኙ፣ እውነት በዓለም ላይ ስትሰፍ ያን ጊዜ ይታያቸው ስለነበር ነቢያት ይህንን ትንቢት ለዓለም ተናገሩ። ዓለም መጽናናት ጀመረ። እሷን በር አንድ ጊዜ ብትዘጉልኝ፣ ኃይለኛ የሆነ ብርሃን አለ፣ መስኮት የመኪና እንትን፣ እግዚአብሔር ይስጥልኝ። እና ነቢያት ይህን ትንቢት መናገር ጀመሩ። ክርስቶስ ሰው እንደሚሆን፣ እንደሚወለድ፣ እንደሚሰቀል። አስቀድሞ ከ700 ዘመን በፊት ነው አብዛኛዎቹ ነቢያት ተነስተው ሲናገሩ የነበረው። ምክንያቱም ክርስቶስ ተወልዶ ተሰቅሎ ሲሞት ድንገት አይደለም፣ ለብዙ ዘመናት ሲያናግር የኖረውን ነው። እና ዛሬ በቅዱስ ወንጌሉ በቅዳሴ መካከል ሲነበብ የሰማነው የዮሐንስ ወንጌል ምዕራፍ 1 ከቁጥር 44 ጀምሮ ስንመለከተው ይሄን ሁለቱን የብሉይ ኪዳንና የሐዲስ ኪዳንን ዘመናት እንዴት አድርጎ እንደሚያስታርቅ እንመለከታለን። የነቢያት ተስፋ ትንቢታቸው ተፈጸመ። ክርስቶስ ሰው ሆነ። ከእመቤታችን ከቅድስት ድንግል ማርያም ተወለደ። ከተወለደ በኋላ በኢየሩሳሌምና በአካባቢዋ እየተመላለሰ ሕሙማነ ሥጋ የነበሩትን በተአምራቱ ይፈውስና ያድን ነበር። ወገኖች፣ ዛሬ ዓለም በተለያየ በሽታ ይታመሳል። መድኃኒት ባለው መድኃኒት በሌለው ግን ጠበብቶች አቅማቸው የፈቀደውን ያህል ለዚህ በሽታ መድኃኒት ለመፈለግ ቀን ተሌት ይጥራሉ፣ እግዚአብሔር ጥበቡን ስለገለጸላቸው። ያን ጊዜ ግን ከዚህ የተለየ ነበረ። አሁን በዚህ ሀገር አቅም እንደፈቀደ ማንኛውም ሰው የታመመ የመታከም መብት አለው። ያን ጊዜ ግን አንድ ተስፋ የሚያስቆርጥ ነገር ከባለ መድኃኒቶች ይነገር ነበረ። አንተ የምትድንበት ቀን የለህም፣ ትሞታለህ፣ መድኃኒት የለህም። ስለዚህ የምትሞትበትን ቀን እየተጠባበክ ኑር፣ ውጣ ከዚህ ቦታ፣ ይህ ለሌሎቹ በሽተኞች ትለቃለህ እያሉ በሽተኛውን ሁሉ እያስወጡት በየመንገዱ በየበረንዳው ሁሉ ብዙ በሽተኞች ወድቀው ነበር ምዕመናን። ዛሬ በሀገራችን በኢትዮጵያ ብዙ በሽተኞች በቤተ ክርስቲያን በጸበል ቦታ ወድቀዋሉ። እንዳይታከሙ ገንዘብ የላቸውም። የመብት ጥያቄ እንዳይጠይቁ መብት የላቸውም። በሀገራቸው ላይ ነፃነት የላቸው። መንግስቱም ሆነ ያለው ነገር ለሌላቸው ሰዎች ያን የሚረዳበት አቅሙ ላይኖረው ይችላል። ይህ ባለንበት ሀገር ግን የተሻለ ኑሮ ስላለ እግዚአብሔር ይመስገን ሁሉም ሰው ገብቶ ይታከማል። ያን ጊዜ ተስፋ ቆርጦ በየመንገዱ ታሞ ይሰቃይ ለነበረው ግን ሰው ለሌላቸው ሰው የሆነው አምላክ ወልደ አምላክ ኢየሱስ ክርስቶስ በመንገድ እየተመላለሰ እኒህን በሽተኞች ያድናቸውና ይፈውሳቸው ጀመር። ምዕመናን፣ ተስፋ ቆርጠው የነበሩትን አንዳንዱን በእጁ እየዳሰሰ፣ አንዳንዱን በቃሉ፣ አንዳንዱን በተአምራቱ ዳን ተፈውሰሃል እያለ ያድነው ይፈውሰው ጀመር። በኢየሩሳሌምና በአካባቢዋ አዳኝና መድኃኒት የሆነው ልጁ ኢየሱስ ክርስቶስ፣ አዎ፣ በዚያ መነጋገሪያ ሆነ። አንድ በሽተኛ ሲመጣ እንዴ አለ እኮ የሚያድን መሲሁ በኢየሩሳሌም አለ ሂድ እያሉ ይልኩት ጀመር። ሰው ሁሉ እየሄደ ይድናል ወገኖች፣ ይፈወስ ነበረ። እና ደቀ መዛሙርቱን ደግሞ ይሄድና ይመርጣቸዋል። ኑ ደቀ መዛሙርቴ ሁኑ፣ ተማሪዎች ሁኑ፣ እናንተ ደግሞ ባለመድኃኒቶች ሁኑ፣ ይህን የታመመውን ዓለም ፈውሱ፣ የጨለመውን ዓለም አብሩ፣ አልጫ የሆነውን ዓለም አጣፍጡት፣ ኑ እያለ ሐዋርያትን ለአገልግሎት ይጠራና ይመርጥ ነበረ እና ፊልጶስ ከእንድርያስ ከጴጥሮስ ከተማ ከቤተ ሳይዳ ነበርና ፊልጶስ ናትናኤልን አግኝቶ እንዲህ አለው፣ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስ አግኝተነዋልና ና ብሎ ለናትናኤል ነገረው። አዎ፣ ሙሴ በሕጉ የጻፈለት፣ ነቢያት በትንቢታቸው የተነበዩለት እርሱ ኢየሱስ ክርስቶስ መጥቷል፣ ና እንሂድ አለው። ከየት ሲለው ከናዝሬት አለ። ከናዝሬት መልካም ነገር ይወጣልን አለ። ወገኖች፣ አዎ፣ እግዚአብሔር ሲመርጥ ዓለም እንዲህ ያለ ነገር አይገኝበትም ብሎ ተስፋ በቆረጠበት ቦታ እግዚአብሔር ነገሮችን ማስነሳት ያውቅበታል። ዓለም ትሞታለህ ብሎ መርዶውን የነገረው በሽተኛ በእግዚአብሔር ኃይል፣ በእግዚአብሔር ምሕረት ሲድን አይተናል ወገኖች። ዓለም አልዓዛርን ቀብሮት ብሎ ነበረ። አልዓዛር ተቀብሯል። 4 ቀን ሆኖታል። 4 ቀን ሆኖታል። ክርስቶስ ኢየሱስ ወደ መቃብሩ ሂዶ ግን አልዓዛር አልዓዛር ብሎ ጠራው። ከሞተበት ከዚያ ከተቀበረበት ተነሳና ሕይወት አገኘ። ወገኖች፣ የኔና የእናንተ ሕይወትም ይሄን ይመስላል። በማወቅም ይሁን ባለማወቅ የብዙዎቻችን ሕይወት እንደ ዓለም ሙተሃል ተቀብረሃል ብሎ ወስኖብናል። እግዚአብሔር ግን አትሞትም በሕይወት ትኖራለህ ይለናል ዛሬ። አሁንም በሕይወት እንኖራለን ወገኖች። ለእኔና ለእናንተ ሲል ሕይወቱን የከፈለው ጌታ ኢየሱስ እኛ በሕይወት እንኖር ዘንድ ነው። እሱ የቆሰለው እኛ እንዳንቆስል ነው። እሱ የሞተው እኛ እንዳንሞት ነው። አዎ፣ ወልዶ መድኅነ ንሰብክ፣ እንዲህ ያለውን አምላክ እንሰብካለን ያሉ ነቢያት ሐዋርያትም ይሄን ነው የመሰከሩት። ይህም የተመሰከረው በዚህ ሰሞን ነው። ቤተ ክርስቲያንም ይህንን ዕለት አስባው ትውላለች። ቤተ ክርስቲያን ይህን ዕለት በሰፊው ትመሰክራለች። ግን አንዳንድ በዚህ ዓለም ያሉ በዓላት መታሰቢያ ነው የሚሆኑት፣ መታሰቢያ። እኛ ግን ክርስቶስ አምላካችንን መታሰቢያ ሳይሆን በዓሉ ሕይወታችን ስለሆነ ድርጊቱ እንደተፈጸመበት እንደዚያ ዕለት አድርገን ነው የምናስበው ወገኖች፣ እንደዚያ ዕለት አድርገን ነው የምናስበው። ለዚህ ነው በቤተ ክርስቲያናችን በዓል በሚከበር ጊዜ በተለይ በትንሣኤ፣ በልደት አንገርጋሪው በያሬዳዊ ዜማ ሲዘመር እንደሰማችሁት ዮም ፍስሐ ኮነ በእንተ ልደቱ ለእግዚእነ በእንተ ትንሣኤሁ። በዛሬው ዕለት ደስታ ሆነ፣ ክርስቶስ ተወለደ፣ ክርስቶስ ተነሳ፣ ክርስቶስ አረገ። ይህ ዕለት የድህነታችን፣ አዎ፣ ዕለት ነው ብላ ቤተ ክርስቲያናችን ታስተምራለች ወገኖች። አዎ፣ ይሄ ነው። ሌላው በምስባኩ ላይ እንደሰማነው ፈኑ እዴከ ማርያም አሉ ነቢያት። ፈኑ እዴከ ማርያም፣ ጌታ ሆይ እኛ ክንዳችን ዝሏል፣ እጃችን ደንዝዟል፣ የወደቀ ማንሳት አልቻለም፣ የወደቀን መደገፍ አልቻለም እጃችን። አንተ ግን ፈኑ እዴከ ማርያም፣ እጅህ ጽኑ ነው፣ እጅህ ብርቱ ነው፣ እጅህ ኃያል ነው። የወደቁትን ያነሳል፣ ትዕቢተኞችን ያደቃል፣ የተዋረዱትን ከፍ ከፍ ያደርጋል፣ የተራቡትን ይመግባል፣ ያዘኑትን ያጽናናልና ያን እጅህን ከላይ ላክልን እያሉ ነቢያት ጸለዩ። ያ እጅ የተባለ እግዚአብሔር ወልድ ነው። ይሄ ነው እዚህ ትልቁ ምስጢር ወገኖች። አንድ የሰው እጅ የወደቀ ሲያነሳ ጎንበስ ሲል ከአካሉ አይለይም። ተነጥሎ ነው እንዴ የሚያነሳ? ዕቃ ሲያነሳ ከዚህ ክንዱ ይገነጠላል? እግዚአብሔር ወልድ ከእግዚአብሔር አብ ሳይለይ በመለኮቱ በሰማይም መለኮት ነው፣ በምድርም ፍጹም አምላክ ፍጹም ሰው ሆኖ ተጎንብሶ ዕቃ እንደሚያነሳ ሁሉ እግዚአብሔር ወልድም ከዙፋኑ ሳይለይ፣ ከዙፋኑ ሳይነጠል ከዚያ እንደሆነ ወደ ዓለም እጁን ላከና የወደቁትን አዳምና ዘሩን በሙሉ ከሲኦል ነፃ አወጣቸው። ይህ የነቢያት ጩኸት ነው። ሳምንትን ፈኑ ብርሃነከ ወጽድቀከ ይላሉ። አምላከ ብርሃን ወላዴ ሕይወት፣ የብርሃን አምላክ የሕይወት ቤዛ የሆንክ ጌታ ሆይ ይህን የጨለመውን ሕይወታችንን አብራልን፣ የተከዘውን ማንነታችንን አንተ አጽናናልን እያሉ የሚጸልዩበት ወቅት ነው የነቢያት። እግዚአብሔርም ዘመኑን የነቢያትን ጸሎት ሰምቶ ልክ ትንቢታቸውን ለመፈጸም ከእመቤታችን ከቅድስት ድንግል ማርያም ተወለደ። ይህንን ዘመን አባቶቻችን ከህዳር 15 ቀን ጀምሮ እስከ ታኅሳስ 29 ቀን ያለውን በጾም ቤተክርስቲያናችን ታስበዋለች። የጾም ወቅት ነው። የሚጾምበት ነቢያት መከራው ሲበዛባቸው የክርስቶስን ሰው መሆን ስለሚናፍቁ ክርስቶስ ካልመጣ ወደዚህ ዓለም በሰዎችና በእግዚአብሔር መካከል እርቅ ስለሌለ፣ ሰላም ስለሌለ የክርስቶስ የግድ ወደዚህ መምጣት አስፈላጊ ስለነበር በጾምና በጸሎት ተወስነው እግዚአብሔርን ይጠይቁት ነበር። እግዚአብሔርም ጸሎታቸውን ሰምቶ ሰው ሆነ እና ይህ ወቅት ክርስቶስ ሰው የሆነበት ጊዜ ነው ወገኖች። እና እኔና እናንተ አሁን የነቢያት ተስፋ ትንቢት ተፈጽሟል። የእነሱ ጩኸት ሁሉ አልፏል። አሁን እኔና እናንተ ሰው የሆነውን አምላክ ማምለክ አለብን። እምነት ይጎለናል ብል ድፍረት አይሆንብኝም። ምክንያቱም ምንድን ነው የሚለው እዚህ የማቴዎስ ወንጌል ምዕራፍ 8 ላይ ተጽፎ የምናገኘው እናንተ ሃይማኖተ ጎደሎች ብሎ ይናገራል። ሐዋርያትም በባህር ላይ ሲሄዱ ባህሩ ተናወጸ፣ ማዕበል አናወፀው፣ ታንኳዋ ልትገለበጥ ሆነ። አዎ ክርስቶስ እዚያ ታንኳዋ ላይ ነበረ። አዎ እንደ ሰው አነጋገር ተኝቷል። እና ሐዋርያት ጨነቃቸው። ማዕበሉ በጣም እየበረታ ነው። እንዴ ልንገለበጥ ነው፣ ልንሞት ነው ብለው አሰቡ። ያን ጊዜ ቀሰቀሱት። ጌታ ሆይ፣ ጌታ ሆይ አድነን፣ ልንጠፋ ነው አሉት። ያን ጊዜ እናንተ እምነተ ጎደሎች አትገስጹትም፣ አትገስጹትም? ውሃው ስልጣን ሰጥቻችሁ የለ? አሁን ስልጣን ተሰጥቶናል። የዓለምን ፈተና ሁሉ እንድናሸንፍ እንድንገስጽ፣ ግን እምነታችን ደካማ ሆነ እንጂ ሙሉ ስልጣን ተሰጥቶናል በጌታ ዘንድ የማሰር የመፍታት፣ ዓለምን የመኮነን፣ ዓለምን የመገሰጽ፣ ሰይጣንን የማሰር ሁሉ ስልጣን ተሰጥቶናል። እና አንዳንድ ጊዜ እምነታችን ደካማ መሆኑን እንዲያው እንዲህ እንዲያው መፈተን እንኳ ይሻላል። እንዲያው ዝም እያልን አንዲት እናት ቤተ ክርስቲያን ይሄዱና ስለ እምነት ወንጌሉ ሲነበብ ተራራውን ተነቀል ብትሉት ይነቀላል፣ ዛፉንም እንዲህ ይሆናል፣ ውሃውንም ድረቅ ብትሉት ይላል የሚለውን ሰሙ። ሰሙና እንዴ ታዲያ እኔ ሃይማኖት አለ ለምንድን ነው ይሄንን ማላደርገው አሉና በሉ ብለው ነገ እዚያ ያለው ተራራ ተነቅለህ ነገ ጠዋት እዚያ ላይ ተተክለህ እንዳይህ አሉት። እና ሴትየዋ ይህን ካዘዙ በኋላ መቼ ነው ያሉ? ለነገ ነው ያሉ። ኋላ ገና ሳይነጋ እስቲ ቆይ እንዲያው ተነቅሎ ይሆን ብለው ቀስ ብለው በመስኮት ሲያዩት ቁጭ እንዳለ ነው። ምክንያቱም እምነት አያችሁ፣ የእምነት ሽርፍራፊ እስከ ጠዋት ነው ያሉ፣ መጠበቅ ነበረባቸው። ምን አጮልቀው ምን አሳያቸው? እና አሁን እኛም በኑሯችን እንዲህ ነው፣ እያጮለቅነ ነው፣ እያየነ የእግዚአብሔርን መጠበቅ አቃተን ወገኖች፣ ደካማዎች። እግዚአብሔር ስራውን ይሰራል። ዛሬ ቤተክርስቲያናችን፣ ዓለም በጥቅሉ እንደዚሁ እንደ ማዕበሉ ይታመሳል። እግዚአብሔር ግን ያንን ባህሩን እንደሚገስጸው ይገስጸዋል፣ ይገስጸዋል። እና የክርስቶስ ዋና ወደዚህ ዓለም የመምጣቱ ትልቁ ነገር ሰው ሁሉ በሰላም ይኖር ዘንድ ነው፣ ከመጨነቅ ነፃ ይሆን ዘንድ ነው። ሐዘናችንን መከራችንን ሁሉ እሱ ነው በእውነት በመስቀል ላይ ዋጋ የከፈለልን አምላካችን። እና በተለይ በቅድስት ቤተ ክርስቲያን ተሰብስበን የምንጸልየው ጸሎታችን ሁሉ ተሰሚነት የሚኖረው ሃይማኖት ሲኖረን ነው። ሃይማኖት ነው። ሃይማኖት ከሌለኝ ምን ዋጋ አለ ወገኖች? ሃይማኖት ከሌለን አገልግሎታችን ሁሉ ከንቱ ነው የሚሆን እና ሃይማኖታችንን አጥብቀን መያዝ አለብን። ሃይማኖት ካለ የፈለግነውን የተመኘነውን ነገር ሁሉ ማድረግ እንችላለን ወገኖች። ይህ የእግዚአብሔር ቤት ነው። እናንተ በገንዘባችሁ የገዛችሁት ቢሆንም እግዚአብሔር ይህንን ቤት ባርኮታል፣ ተረክቦታል። ይህንን ቤት ልክ ቤቱ የእግዚአብሔር ቤት ብሎ ከተጠራ በኋላ የግለሰቦች ቤት አይደለም፣ ያ የእግዚአብሔር ቤት ነው። ለሰሎሞን የገባውን ቃል ኪዳን እንመልከት። ሰሎሞን ቤቱን ከሰራ በኋላ ያ በስንት ህብረ ነገር የተሰራ ቤተ መቅደስ ሰርቶ ከጨረሰ በኋላ ለጌታ ምንድን ነበረ ያቀረበው? ለእግዚአብሔር፣ እግዚአብሔር ሆይ ይህ ቤት በዘመኔ፣ አዎ በዘመኔ ይህንን ቤት ሰርቼልሃለሁ እና እንካ ተረከበኛ እና ግን በዚህ ቤት ሰዎች ሲያዝኑ፣ ሲተክዙ፣ ሲያጡ፣ ተስፋ ሲቆርጡ መጥተው በዚህ ቦታ ላይ ሲጸልዩ ጸሎታቸውን ስማቸው፣ አንተ ጸሎታቸውን ስማቸው፣ ሐዘናቸውን ተመልከት፣ መስዋዕታቸውን ተመልከት ብሎ አቀረበ እና እግዚአብሔርም በዚያ በደመና በጥቁሩ ደመና ነበር በዚያ ሰዓት በዚያ ላይ ሆነና ወዳጄ ሰሎሞን ሆይ፣ አዎ የለመንከው ልመና ሁሉ ተቀብዬልሃለሁ። ካንተ በፊት የነበሩ ካንተ በኋላም ያሉ እንዲህ አይደሉም። እንዲህ ያለ ልመና አላቀርብ፣ ያንተ ግሩም ነው። ስለዚህ ይህንን ቤት ባርኬዋለሁ፣ ቀድሼዋለሁ፣ ለዘላለም አክብሬዋለሁ አለ። እንዲያውም በዚህ ቤት ልቤ በዚህ ቤት ነው አለ። የልብ ነገር ታውቃላችሁ፣ ልብ ከሌለ መንቀሳቀስ አንችልም። ስለዚህ የእግዚአብሔር ልብ በዚህ ቤተ ክርስቲያን ውስጥ አለ። ዓይኔ በዚህ ቤት ነው፣ ጆሮዬ በዚህ ቤት ነው። ጆሮዬ ጸሎታቸውን ይሰማል፣ ዓይኔ መስዋዕታቸውን ይመለከታል። እና ይህንን ቤት ባርኬዋለሁ፣ ቀድሼዋለሁ አለ ወገኖች። ስለዚህ በዚህ ቤት እኛ ከጌታ ቃል በስተቀር ሌላ ነገር የምንሰማው ነገር መኖር የለብንም ወገኖች። በዓለም ያለው ነገር ሁሉ በዚያው ይበቃናል። ይህ እግዚአብሔርን የምናይበት፣ እኔም በአገልግሎት ሳገለግል እንደ አባ ገብረ ሚካኤልነቴ ሳይሆን ያን በቅድስተ ቅዱሳኑ ያለው ካህኑ ሲያገለግል እስራኤላውያን የነበራቸው ፍቅር፣ እኔም እናንተን ስመለከታችሁ በዚያ በመቅደሱ ዙሪያ አዎ ነጫጭ ለብሰው በዚያ ሕያው በሆነው መንበሩ ፊት ቆመው የሚጸልዩትን ምዕመናን ያን ነው የምትመስሉኝ። እንደ የግል ስማችን የምንተያየ ከሆነ ቤተ ክርስቲያንነቱ ይቀራል። እና እኛ አሁን በመካከላችን ያለው ሰማያዊው ክርስቶስ ነው። ይህ በብሉይ ኪዳን የነበረው አሁን ላለችዋ ቤተ ክርስቲያን ጥላ ሆኖ ይች እውነተኛዋ ቤተ ክርስቲያን እንደሆነች፣ ይህች ደግሞ ታልፍና እኛም እናልፍና ወደ ሰማይ እንሄድና በዚያ በታላቁ ቤተ መቅደስ በዚያ በበጉ ፊት ቁመን በምንጸልይበት ጊዜ እንዲህ ያለ ነገር የለም። ቀይ ጥቁር ምናምን ረዥም አጭር የለም ወገኖች። ከዚያ ቦታ ግን ማን ቄስ እንደሚሆን ማን ዲያቆን እንደሚሆን አናውቅም። ከዚህ ያለነው ወደ እነዚያ ቄስ አንሆንም። ምክንያቱም እንደ ስራችን ነው። ከዚያ እናንተም ቀድማችሁ ቄስ ልትሆኑ ትችላላችሁ። ከዚያ ወንድ ሴት፣ ቀይ ጥቁር የሚባል የለም። ሁሉም አንድ የጌታ ልጅ እንሆናለን። ዛሬ በዚህ ዓለም ያለው መከራ ሁሉ በዚያ ላይ የለም። በዚህ ዓለም ብዙ ተፈጥሮ አለ። ውርጩ ይበርዳል፣ ፀሐዩ ያቃጥላል። በዚያ ላይ ግን የለም። እውነተኛው የሆነው ኢየሱስ ክርስቶስ ድንኳን ሆኖ ምዕመናኑን በዚያ በድንኳን ውስጥ አድርጎ እንዳይርባቸው እንዳይጠማቸው የሕይወት ምግብ የሆነውን ክርስቶስን በምስጋና እየተመገቡ በዚያ ይኖራሉ። እና የሁላችን ድካም መሆን ያለበት ሰማያዊውን መንግስት ለመውረስ ነው እንጂ ይሄ በዚህ ዓለም ያለው ነገር ሁሉ ኃላፊና ጠፊ ስለሆነ ለእኔና ለእናንተ አስፈላጊ ዓለም አይደለም ወገኖች። እኔም እግር ጥሎኝ ነው እንጂ እዚያው ገዳሜ ይሻለኝ ነበር።
እግር ጥሎ ወደ ከተማ መጣሁና ዘማሪዎች ምን አሉ? ዓይኔ ጉዳዬ እግሬ ደርሷል። እንዲህ የሚለው መዝሙር ታውቁታላችሁ አይደለም? ዓይኔ ጉዳዬ እግሬ ደርሶ፣ ዓይኔ ጉዳዬ እግሬ ደርሶ ይላሉ እነ ቅዱስ ላሊበላን ለማየት ያን ህንፃውን ሊያዩ። እና እኛም እግር ጥሎን መጠን ከዓለሙ ጋር ተቀላቅለን ጉድ ስናይ ኖርን። እና ምዕመናን በዚህ ዓለም ላይ ጊዜያዊ ድንኳን ነው ያለን። መቼ እንደምንነጠቅ አናውቅም። ከመካከላችን ብዙዎች ወገኖቻችን ሂደዋል። ነገ እኛ እንሄዳለን። በእርግጠኝነት እንደማንቀር እናውቃለን። እስከዚያ ድረስ ንስሐ እንግባ፣ ተዘጋጅተን እንኑር። ኃላፊና ጠፊ ነው ወገኖች። እያንዳንዳችን አንዳችን ለአንዱ እንጸልይለት። እናንተም ለእኔ ጸልዩ፣ እኔም ለእናንተ ልጸልይ። እኔ ወደ እናንተ ልቅረብ፣ ይቅርታ ልጠይቅ፣ እናንተም ይቅርታ ተጠያየቁ። ሁላችንም ሰላማውያን እንሁን። አዎ፣ ሰላማውያን እንሁን። ክርስቶስን እንምሰለው፣ ክርስቶስን እንልበሰው፣ ቅዱስ ሥጋውን ክቡር ደሙን እንቀበል። በቃ በንስሐ እንታጠብ። እግዚአብሔር የሚፈልገው ይቅርታ ነው። እያንዳንዳችን እግዚአብሔር ነጭ አልብሶናል በምሕረቱ። ምንም እድፍ የሌለብን፣ ምንም ቀለም ያልገባ ነጭ ልብስ እንሆን ዘንድ እግዚአብሔር ይፈልጋል። ለዚያ ደግሞ ጊዜው ነገ ነገ ወዲያ አይደለም፣ ዛሬ ወናሁ ዮም ዕለተ አድኅኖ ነው፣ ዛሬ ነው ወገኖች። አዎ፣ ስለዚህ ሁላችን ንስሐ እንግባ፣ ወደ ጌታ እንቅረብ። ስለዚህ ወልዶ መድኅነ ንሰብክ፣ አዳኝና ቤዛ የሆነውን ክርስቶስ እንሰብካለን ብሏል። ይህንን ክርስቶስ አምላካችንን መስክረን ተናግረን ክብር እንድንወስድ እግዚአብሔር አምላካችን ይፍቀድልን። እግዚአብሔር ከሁላችን ጋር ይሁን። እንዴት ሰነበታችሁ? በድጋሜ በባለፉት 2 ሳምንታት የለሁም ነበር። ከብፁዕ አባታችን ከአቡነ መልከ ጼዴቅ ጋራ ወደ ኒውዮርክ ሄጄ ነበረ።